ወለጋ ዩኒቨርሲቲ ላለፉት 12 ዓመታት ከ42,800 በላይ ተማሪዎችን አስተምሮ ያስመረቀ ሲሆን ከ37,000 በላይ የሚሆኑ ተማሪዎችን ደግሞ ተቀብሎ በማስተማር ላይ ይገኛል። በ2012 የትምህርት ዘመንም 3800 የሚሆኑ አዲስ ተማሪዎችን ለመቀበል ዝግጅት እያደረገ ሲገኝ ነባር ተማሪዎችን በመቀበል ላይ ይገኛል። ወደ ወለጋ ዩኒቨርሲቲ የሚመጡ ነባር ተማሪዎችን ለመቀበል በአካባቢ የሚገኙ ወጣቶች በመደራጀት በመቀበል ላይ ይገኛሉ።
ተማሪ በሰላም እየመጣ በሰላም እየገባ ነው ወደ ግቢ ማለት ነው።
ተማሪዎቻችን ወደዚህ የሚመጡት የኛ ጓደኞች ናቸው፣ የኛ እህቶች ናቸው። ለነሱ ሰላም ለመጠበቅ ሌሊትም ቀንም እኛ እንሰራለን።
በአራቱም በኩል ትራንስፖርት መኪና ተልኮልን ነው ወደ አዲስ አበባም ወደ ደምቢዶሎም ወደ ሻምቡም ተልኮ ነው አቀባበል የተደረገልን እኛ እና እዚህም ደርሰን ማዞሪያ ላይ መጥቶ ነበር ትራንስፖርት እንዳያስቸግረን ግቢ ውስጥም ወደ ዶርም አካባቢ ያለውንም ሁኔታ አመቻችቶልን የጠበቁን እና ደስ ይል ነበር። በተለይ እዚህ ጋር በኮሚቴዎቹ ኮሚቴ ተዋቅሮ የተደረገልን አቀባበል ደስ ይል ነበር።
በተያዘው የትምህርት ዘመን ሰላማዊ የመማር ማስተማር ሂደትን ለማጠናከርና ምቹ ሁኔታዎችን ለመፍጠርም የዩኒቨርሲቲው የተማሪዎች ማህበር ከዩኒቨርሲቲው ጋር በቅርበት ይሰራል።
እና የመማር ማስተማር ሁኔታ ሰላማዊ እንዲሆን ከግቢው ጋር የግንዛቤ ማስጨበጫ ዝግጅቶች በማዘጋጀት እኛም ተማሪዎች ስለምንቀርብ በእኛም በኩል አንዳንድ ነገሮችን እያዘጋጀን ተማሪዎች በሰላም ትምህርታቸውን እንዲከታተሉ ለማድረግ ሰፊ የሆነ ዝግጅት እያደረግን ነው ያለ ነው ማለት ነው።
ዩኒቨርሲቲው ተማሪዎችን ለመቀበልና የመማር ማስተማር ሂደቱን ሰላማዊ ለማድረግ ከአካባቢው ነዋሪዎች ጋር ሲወያይ መቆየቱንም ገልጿል።
ተማሪዎቹን በጥሩ ሁኔታ ለመቀበል ከተማሪዎቹን በተጨማሪ ከአካባቢው ማህበረሰብም፣ በአካባቢ ካሉት አባገዳዎች፣ የሃይማኖት አባቶች፣ ወጣቶች ከነሱ ጋር ምክክር ስናደርግ ነበረ። ተማሪዎቻችንን እንዴት በጥሩ ሁኔታ ሰላማዊ በሆነ ሁኔታ እንቀበላቸዋለን። ከዛም ባሻገር የዚህ ዓመት ትምህርት እንዴት ሰላማዊ የመማር ማስተማር ሂደትን ለማስፈን ወይም ለማስቀጠል እንችላለን የሚለው፣ በቀጣይነትም ለማረጋገጥ እንችላለን ከምለው ከነዚህ አካላት ጋር ስንነጋገር ነበር። ስለዚህ ያን ስራ ደግሞ እዚሁ ከመጀመሪያው መስራት ስላለብን አሁን ዘንድሮ በተለየ ሁኔታ አቀባበል ላይም ጥሩ ስራ ተሰራው ከአካባቢ ማህበረሰብ ወጣቶች።
ወለጋ ዩኒቨርሲቲ አዲስ ገቢ ተማሪዎችን ከመስከረም 26 ጀምሮ መቀበል እንደሚጀምርም ገልጿል።